ይህ በየዕለቱ በጋዜጠኞች በላይ በቀለ፣ ታምራት ኃይሉና እንደዚሁም በዓለምነህ ዋሴ የሚቀርብላችሁ አዋዜ ዕለታዊ ነው።
ዋና ዋና ነጥቦቹን በቅድሚያ፣ ኤርትራም ተጠባባቂ ጦሯን ክተት ማለቷ ተሰማም። ከ55 ዓመት ዕድሜ በታች የሆኑ ተጠባባቂ የጦር አባላት በአስቸኳይ ተጠርተዋል። ከቀረጥና ታክስ ነፃ ሆነው ከውጭ እንዲገቡ የተፈቀዱ ዕቃዎች ዝርዝር ከ102 ወደ 16 ዝቅ አለ። ከውጭ በሚገቡም ሆነ በሀገር ውስጥ በሚመረቱ የኤሌክትሪክ ተሽከርካሪዎች ላይ የታክስ ቅናሽ ተደረገ። አሜሪካም ለግብፅ የምትሰጠውን የ130 ሚሊዮን ዶላር ወታደራዊ ድጋፍ መከልከሏ ተነገረ። ኤርትራም ተጠባባቂ ጦሯን ክተት ማለቷ ተሰማ። ከ55 ዓመት ዕድሜ በታች የሆኑ ተጠባባቂ የጦር አባላት በአስቸኳይ ተጠርተዋል። በተለያዩ የሀገሪቱ ክፍል የሚገኙና ከመደበኛው ሰራዊት ውጪ ያሉ የተጠባባቂ ኃይሉ አባላት ናቸው ቀርበው ሪፖርት እንዲያደርጉ ጥሪ የቀረበው። ቢቢሲ ያናገራቸውና ለደህንነታቸው ሲባል ስማቸው እንዲጠቀስ ያልፈቀዱ ምንጮች እንዳሉት በርካቶች ሐሙስ መስከረም 5 በመዲናዋ አስመራም እንደተሰባሰቡ ገልጸዋል። እነዚሁ ጥሪ የተደረገላቸው የጦር አባላት በአጭር ጊዜ ውስጥ ኤርትራም ከኢትዮጵያ ጋር ወደምትዋሰንበትና የጦርነት ስጋት አለባቸው ወደ ተባሉ አካባቢዎች ሊጓዙ እንደሚችሉ ምንጮቹ ጨምረው ገልጸዋል ብለዋል ቢቢሲ። ወደ ጦር ግንባር የሚያቀኑት የተጠባባቂ ኃይሉ አባላት እንደ ብርድ ልብስና የውሃ ኮዳ የመሳሰሉ መሠረታዊ የግል መገልገያዎች ይዘው እንዲገኙም ማሳሰቢያ ተሰጥቷቸዋል ነው የተባለው። ኤርትራ ውስጥ በጤናና በተለያዩ ምክንያቶች መሳተፍ እንደማይችሉ ፈቃድ ካላገኙ ውስጥ በስተቀር ማንኛውም የሀገሪቱ ወጣት ዜጋም በብሔራዊ አገልግሎት የመሳተፍ ግዴታ አለበት። ከጥቂት ቀናት በፊት የህወሓት ጀነራል ታደሰ ወረደ የኢትዮጵያና የኤርትራ ጥምር ጦር ሽራሮን ጨምሮ ሌሎች የትግራይ አካባቢዎችን መያዛቸውን መግለጻቸው ይታወሳል። ቢቢሲ እንደዘገበው ከቀረጥና ታክስ ነፃ ሆነው ከውጭ እንዲገቡ የተፈቀዱ ዕቃዎች ዝርዝር ከ102 ወደ 16 ዝቅ እንዲል ተደረገ። ከውጭ ተመላሽ ኢትዮጵያውያን ቢያንስ ለ12 ወራት ሲገለገሉባቸው የነበሩትን የግል ዕቃዎች ከቀረጥና ታክስ ነፃ ማስገባት ይችላሉ ብሏል ጉምሩክ ባለሥልጣን። የግል መገልገያ ዕቃ በስጦታ የተላከለት ሰው የግብር ከፋይ መለያ ቁጥር ከሌለው ከቀረጥና ታክስ በተጨማሪ 30% የገቢ ግብር ይከፍላል። በዓመት ውስጥ ከሁለት ጊዜ በላይ ስጦታ መቀበል አይቻልም። መመሪያው ከነሐሴ 23 ቀን 2014 ጀምሮ ተግባራዊ መሆን ጀምሯል። የኤሌክትሪክ ተሽከርካሪ ኢንቨስትመንት ላይ የሚሰማሩ ኢንዱስትሪዎችንና አስመጪዎችን የሚያበረታታም እንዲሁም ህብረተሰቡን ተጠቃሚ የሚያደርግ የታክስ ማሻሻያ ተግባራዊ መደረጉን ገንዘብ ሚኒስቴር አስታወቀ። በዚህም የታክስ ማሻሻያም ከውጭ የሚገቡም ሆነ በሀገር ውስጥ የሚመረቱ የኤሌክትሪክ የህዝብ ማመላለሻ ተሽከርካሪዎች፣ የቤት አውቶሞቢሎችና የዕቃ መጫኛ ተሽከርካሪዎች ላይ ዝቅተኛ የጉምሩክ ታሪፍ የሚጣልባቸው ይሆናል። ከተጨማሪ እሴት ታክስ፣ ከኤክሳይዝ ታክስና ከሱር ታክስ ነፃ እንደሚደረጉም ታውቋል። የታክስ ማሻሻያው ዓላማም በሀገራችን በከፍተኛ ፍጥነት እያደገ የመጣውን የተሽከርካሪዎች ቁጥር በፖሊሲ ማዕቀፍ ከአካባቢ ደህንነት ጋር የሚስማማም ለማድረግ ነው ብሏል ገንዘብ ሚኒስቴር። በታክስ ማሻሻያው መሰረት የኤሌክትሪክ የቤት መኪኖችን በተመለከተ ሙሉ በሙሉ ተበትነው ወደ ሀገር ውስጥ ገብተው የሚገጣጠሙ አውቶሞቢሎች ከጉምሩክ ቀረጥ፣ ከኤክሳይዝ ታክስ፣ ከተጨማሪ እሴት ታክስና ከሱር ታክስ ሙሉ በሙሉ ነፃ መደረጋቸውን ገልጿል። በከፊል ተበትነው ወደ ሀገር ውስጥ ገብተው የሚገጣጠሙ የኤሌክትሪክ የቤት ተሽከርካሪዎችን በተመለከተም 5% የጉምሩክ ቀረጥ ብቻም የሚጣልባቸው ይሆናል። ከኤክሳይዝ ታክስ፣ ከተጨማሪ እሴት ታክስና ከሱር ታክስ ሙሉ በሙሉ ነፃ እንዲሆኑ ተደርጓል። ሙሉ ለሙሉ ተገጣጥመው ያለቀላቸው የኤሌክትሪክ ተሽከርካሪዎች ወደ ሀገር ውስጥ ሲገቡ 15% የጉምሩክ ቀረጥ ብቻ የሚጣልባቸው ሲሆን ከኤክሳይዝ ታክስ፣ ከተጨማሪ እሴት ታክስና ከሱር ታክስ ሙሉ በሙሉ ነፃ እንዲሆኑ ተወስኗል።
አሜሪካም ለግብፅ የምትሰጠውን የ130 ሚሊዮን ዶላር ወታደራዊ ድጋፍ ከለከለች። አሜሪካም ለግብፅ ልትሰጥ የነበረውን የ130 ሚሊዮን ዶላር ወታደራዊ ድጋፍ ለማቋረጥ መወሰኗን የአሜሪካ ባለሥልጣናት ናቸው የገለጹት። አሜሪካም የምትሰጠውን ወታደራዊ ድጋፍ የከለከለችው በግብፅ ያለው የሰብአዊ መብት ጥሰት ከመሻሻል ይልቅ እየተባባሰ በመምጣቱ ነው ተብሏል። የመብት ተሟጋቾች ግብፅ በአሜሪካ ምክር ቤት መስፈርት መሠረት እርዳታ ለማግኘት ማሟላት ያለባትን ቅድመ ሁኔታም አላሟላችም የሚል ሐሳብ በማቅረብ ተጨማሪ የ300 ሚሊዮን ዶላር ድጋፍ እንድታጣም ግፊት ሲያደርጉ መቆየታቸውንም ፋና ዘግቧል። የሰብአዊ መብት ተሟጋቾች አሁንም በግብፅ የፖለቲካ እስረኞች ስቃይ እንደሚደርስባቸውና አንዳንዶችም ደብዛቸው እንደሚጠፋ ገልጸዋል። መካከለኛው ምስራቅ ዲሞክራሲ ላይ የሚሰራም አንድ ተሟጋች ተቋም ዳይሬክተር የሆኑት ሴት ቢንደር የተባሉ ግለሰብም ግብፅ በሰብአዊ መብትና በፖለቲካ እስረኞች አያያዝ ላይ ከፍተኛ ችግር ያለባት ሀገር መሆኗን መስክረዋል። አሜሪካም በየዓመቱ ለግብፅ የ1.3 ቢሊዮን ዶላር የበጀት ድጋፍ እንደምትመድብ መረጃዎች ያሳያሉ። ግብፅ ከአሜሪካም ከፈረንጆቹ 1946 ጀምሮ እስከ 2020 ከ85 ቢሊዮን የአሜሪካ ዶላር በላይ ድጋፍ ማግኘቷንም በግብፅ የአሜሪካ ንግድ ምክር ቤት መረጃ ያመለክታል። የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ በግብፅ ምንም አይነት የፖለቲካ እስረኞች የሉም ሲሉ እንደሚናገሩ ዘገባው ጠቁሟል። አዲሱ የኬንያ ፕሬዝዳንት ዊልያም ሩቶ የነዳጅ ድጎማ ማንሳታቸው ተነገረ። በመላው ዓለም በተለያዩ ምክንያቶች እየናረ የመጣውን የኑሮ ውድነት ዜጎች እንዲቋቋሙ በማሰብ መንግስታት ድጎማ እያስተዋውቁ ባሉበት በዚህ ወቅት አዲሱ የኬንያ መሪ ግን ቀዳሚ ባደረጉት የፖሊሲ ማስተካከያም የነዳጅ ድጎማን አንስተዋል። በዚህ ኬንያውያንን ባስገረመ ውሳኔ የነዳጅ ዋጋም በሀገሪቱ ታሪክ ከፍተኛው የችርቻሮ መሸጫ ዋጋ ላይ እንዲደርስ የሚያደርግ ነው ተብሏል። በርካቶች ቅሬታቸውን እየገለጹ መሆናቸው ሲነገር፣ የኢኮኖሚ ተንታኞች በበኩላቸው ምርጫውን እጅግ ጠባብ በሆነ ልዩነት ያሸነፉት ዊልያም ሩቶ ገና በስልጣን ዘመናቸው መጀመሪያም ድጋፍ ሊያሳጣቸው የሚችል ውሳኔ አሳልፈዋል ሲሉ አስጠንቅቀዋል። ፕሬዝዳንት ሩቶ በምርጫ ቅስቀሳቸው የመደበኛ ኬንያውያንን ሕይወት አሻሽላለሁ፣ የሥራ ዕድል እፈጥራለሁ፣ የኑሮ ውድነትን እቀንሳለሁ በሚል ቃል የገቡ ሲሆን ለዚህም ራሳቸው ከዝቅተኛ ኑሮ ተነስተው አሁን ያሉበት ደረጃ መድረሳቸውን በማጉላት አስተጋብተዋል። በምርጫ ዘመቻው ከገቡት ቃል ውስጥ አንዱ የነዳጅ ዋጋን ለመቀነስ በነዳጅ ላይ የሚጣለውን ግብር ማንሳትና ይህንንም ተከትሎ የመሠረታዊ ሸቀጦችን ዋጋ ዝቅ ማድረግ ነበር። ነገር ግን ፕሬዝዳንቱ በበዓለ ሲመታቸው ላይ ባደረጉት ንግግር የድጎማ ፕሮግራሙ ማብቃቱን አስታውቀው ድጎማው ቢቀጥል እስከ መጪው ሰኔ ወር ድረስ ኬንያ 2.3 ቢሊዮን ዶላር ታወጣ እንደነበር ተናግረዋል።
ይህ አዋዜ ዕለታዊ ነው።